Share አድርጉልን። ቂልጦ ማርያም እየተቃጠለች ነው። በእግዚአብሔር ስም ቂልጦ ማርያም እየነደደች ነው ብሎኛል። አሁን
ማርያምን እንመላችሁና በጣም ብዙ የተላከልኝ ቪዲዮዎች አሉ። እንዲህ አድርገው ኦርቶዶክሲያን እየሞቱ እንዳለና እዚህ መልቀቅ አልቻልኩም።
ሎዛ ማርያም ገዳም ቂልጦ ማርያም በወራቤ ክልል ውስጥ ትገኛለች። አሁን እየነደደች ነው ነግረውኛል። ከቅድም ጀምሮ ከእነሱ ጋር እየተደዋወልን ነበር እና
ሲኖዶሱ የት ነው ያለው? በድንጋይ ወግረው ከገደሏቸው በኋላ በመጥረቢያ ሲቆርጧቸው ማለት አንድ ብዙ ቪዲዮዎች ማለት ቅዱስ ሲኖዶሱ ዝም ብሎ ተኝቷል አይደል?
ከእነሱ ጋር እየተደዋወልኩኝ ነበር ከቅድም ጀምሮ ማለት ነው። እና ሀብቴ ይባላሉ እዛ ያሉት፣ የደብሩ ማስተዳዳሪ እዛ ነው ያለው። ቤተ ክርስቲያኗ ይችኛዋ ናት። እና ከቅድም ጀምሮ ጫካ ውስጥ ነበሩ። አሁን ግን ገብተው እያቃጠሏት ነው ብለውኛል። እባካችሁ share አድርጉልን፣ እባካችሁ በድንግል ማርያም በማምላክ ስም ብያችኋለሁ። Share አድርጉልን፣ ቶሎ ብላችሁ ይድረሱላት።
አለቅን እኮ። ስለኛ የሚጮህ ማን ነው? ስለኛ የሚናገረውስ ማን ነው?
በእንተ ማርያም ማርነ ክርስቶስ፣ በእንተ ማርያም ማርነ ክርስቶስ፣ ቂምና በቀሉ ከውስጣችን ይጥፋ።
በቻላችሁት አቅም ወላሂ ይህን ትግል መቀላቀል አለባችሁ። ጎረቤቶቻችሁ እንኳን ቢሆኑ፣ ውለታ የዋሉላችሁ ሰዎች እንኳን ቢሆኑ ወላሂ እርምጃ ልትወስዱባቸው ይገባል። ይህ የበቀል ጊዜ ነው። ይህ ነገራቶችን የምናስታምምበት ሁሌ እየቻልን የምንኖርበት ጊዜ አይደለም። ወላሂ ይህ የጂሃድ ይህ የትግል ወቅት ነው። ከዚህ በላይ ምንም ነገር ሊሆን ምንም ነገር ሊደርስባችሁ አይችልም። መስጊዶቻችሁን አቃጥለውባችኋል። ወንድሞቻችሁን ገለውባችኋል። አባቶቻችሁን አሰቃይተውባችኋል። ወላሂ ከዚህ በላይ ምንም ነገር አይመጣባችሁ። አላህ ስብሓነሁ ወተዓላ በተከበረው ቃሉ እንዲህ ይላል፣ وأعدوا لهم ما استطعتم من قوة من رباط الخيل ترهبون به عدو الله وعدوكم። በቻላችሁት አቅም ተዘጋጁ። ወላሂ እነዚህ ሙሽሪኮችን፣ እነዚህ ካፊሮችን፣ እነዚህ ፋኖ የተባሉ የመንግስት አደረጃጀት ላይ ያሉ እያንዳንዱ ሰዎችን በቻላችሁት አቅም ልትዋጓቸው፣ በቻላችሁት አቅም ወላሂ ዋጋ ልታስከፍሏቸው ይገባል። እስላምን መንካት ምን ያህል ዋጋ እንደሚያስከፍል ማወቅ አለባቸው። አላህ በሌላ ቁርአን ላይ انفروا خفافا وثقالا ይላል። ከባዶችም ቀላሎችም ሆናችሁ ዝመቱ፣ በቻላችሁት አቅም ዝመቱ። ወላሂ በድንጋይም ቢሆን በሽንኩርት ቢላም ቢሆን እርምጃ ውሰዱባቸው። ወላሂ ልታፈገፍጉ አይገባም። በዚህ ብትሞቱ ወላሂ ሸሂዶች ናችሁ። ወላሂ ይሄን እድል ዳግመኛ አታገኙትም። በጎረቤቶቻችሁ ነው መጀመር ያለባችሁ።
አንድ ቲክቶክ ላይ የሆነ ቪዲዮ አየሁኝ። ሂዱና ክርስቲያን ወንድሞቻችሁን ግደሉ፣ ከጎረቤቶቻችሁ ጀምሩ የሚል። ጥሩ፣ ሂዱ ግደሉ፣ የእኚህን አባት ልጆች ግደሉ።
እንዴት አድርጌ ልንገርህ አቦ፣ እኔ ሳላመሰግን የማላልፈው ነገር የእኛ ቄስ፣ የቄስ ስማቸውን ጥሩልኝ። ቄሱ ሙስሊም ክርስቲያን ሳይሉ ህይወቱን የወልዲያን ህዝብ ህይወቱን ያተረፉ፣ እየለመኑ እያለቀሱ ህይወቱን ያተረፉት ይህ ሰውዬ ናቸው። የወልዲያ ቄስ፣ የወልዲያ ቄስ፣ የኪዳነ ምሕረት ቄስ፣ ይቅርታ አድርግልኝ፣ አባ ይልማስ ይባላሉ።
አንተ ከምታውቀው በላይ ስለ ቁርአን አውቀው ክርስቲያንና ሙስሊም እንዲዋደድ የተናገሩ የእኚህንም አባት ልጆች ግደሉ። ችግር የለም ግደሉ። ለጽድቅ ይሁናችሁ።
መወደተን ይላል። ይሄም በደንብ ስሙት። መወደተን ክርስቲያንና ሙስሊም ወዶ ፈቅዶ ነው የሚዋደደው። ይሄን ነው ትልቁ ትግላችን። ወደን ፈቅደን እንድንዋደድ መሆን ነው ያለብን። አደራችሁን። መወደተን መወደተን ለለዚነ አመኑ አለዚነ ቃሉ ኢና ነሳራ፣ እኔ ነሳራ ነኝ። ነሳራ ማለት ክርስቲያን ማለት ነው። ክርስቲያን ደግሞ ከሙስሊም ጋር ፍቅሩ አንድ ነው። እንግዲህ አላበዛባችሁም። አሁን ያለንበት ዘመን
ሀገራችን ችግር ላይ ናት ብላችሁ ታስባላችሁ? አረ ንገሩኝ። እሺ መልካም። አሁን ትናንት ከነበረው ከ2010 እና ከ2011 ማን ይከፋ ነበረ? 11 ከፋ አይደለም? ከ11 እና ከ12 ሳ? ከ12 እና ከ13 ሳ? ከ13 እና እስከ 14። ስለዚህ 15 የበለጠ ሊከፋ እንዳይችል ወይም ደግሞ ከዚህ በኋላ ያለው ወራት ምን ያህል ዝግጁ ናችሁ? እኔ እውነት ለመናገር ደጋግሜ እናገራለሁ። ስፖርት ትሰራላችሁ ወንድሞቻችን? ኃጢአት ነው እንዴ ስፖርት መስራት? ይሄ ብረት ምናምን አትሸከሙ። እሱ ስፖርት አይደለም በእውነቱ፣ ይሄ ጭንቅላት መድፈኛ ነው። ያንን ምልህ ባለሙያ ስለሆንኩ ነው። እባክህ አንተ 50 ዓመት ተሸከመው እውቀቱ ስለማይኖርህ ብዬ ነው። በመሸከም አይደለም እውቀት የምታገኘው። መስራት ያለባችሁ ምን እንደሆነ ልምከራችሁ። Martial art። ደህና ዋላችሁ። መስራት ካለባችሁ ይኸውልህ ጥብቅብቅ ያልኩህ መንገድ ሂድ ብትባል የምትሄድ፣ አቀበቱን መውጣት፣ ቁልቁለቱን መውረድ፣ መሸከም አይታወቅም። እንደ መጀመሪያ ደረጃ ለጤና ያስፈልግ የለ አያስፈልግም? በቃ ስራ ጠዋት እየተነሳ ከጸሎት በኋላ ነው። ከጸሎት በፊት እንዳትሮጥ። መጀመሪያ ጸሎትህን አድርስ። ጸሎት ሳታደርስ ስፖርት ቤት ከገባ ጋኔን ነው የሚያድርብህ፣ ይቅርብህ። ጸሎትህን በሌሊት ትጨርስና ከዛ ሩጥ። ይሄ ተራራ አንተን ነው የሚጠብቅህ። ገነት ተራራ ለሚባል በቃ ወደ ገነት ሩጥ ሂድ። አንቺም ቢሆን ታጠቂ፣ ግድ የለም። እንዴት ዋላችሁ? ጥሩ ነው ብዬ ነው። ራስን ማዘጋጀት ጥሩ ነው። መንፈሳዊ ብቻ ሳይሆን ስጋዊ ዝግጅት ያስፈልጋል። እስራኤላውያን ከባቢሎን ሲወጡ ዝም ብሎ እንደ ጎርፍ የወጡ እንዳይመስልህ፣ ተዋግተው ነው የወጡት። ገብተዋል። ነፃነትህ ከእግዚአብሔር በታች የት ነው ያለው? እጅ ላይ ነው ያለው። ማንም አይሰጥም። በመጀመሪያ ደረጃ ነፃነት አይለመንም፣ መብት አይለመንም። ነፃነትና መብት ተለምኖ ተገኝቶ አያውቅም። ከእግዚአብሔር ካልሆነ ሰው ከሰው ነፃነቱን መብቱን መጠየቅም መለመንም መጠበቅም የለበትም።